ሰላም ጤና ይስጥልን። እንደምን አረፈዳችሁ ተማሪዎች። ትምህርታዊና አሳታፊ ዝግጅታችን እነሆ ጀምሯል። እንግዲህ ተማሪዎች እንደምታውቁት ይህ ዝግጅት የትምህርታዊና አሳታፊ ዝግጅት ማለት ነው ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት ወደ እናንተ እየደረሰ እንደነበረ የሚታወቅ ነው። አሁን ደግሞ ተጨማሪ ፕሮግራም ጨምረንላችሁ ዛሬ ሐሙስ ማለት ነው ከረፋዱ 3 ሰዓት እስከ 4 ሰዓት ወደ እናንተ ይደርሳል ማለት ነው። ስለዚህ ይህ ትምህርታዊና አሳታፊ ዝግጅትን መከታተል ለምትፈልጉ ተማሪዎች እሁድና ሐሙስ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት መከታተል ትችላላችሁ ማለት ነው። እንግዲህ በዚህ ዝግጅታችን ላይ የተለያዩ የትምህርት አይነቶችን ከአንጋፋ መምህራን እንዲሁም ደግሞ ትምህርታዊ ጥያቄዎችን አካተን ጥያቄዎቹ ላይ ማብራሪያ እየሰጠን አንድ ሰዓት ያክል በቀጥታ ስርጭት ከእናንተ ከተማሪዎች ጋር ቆይታ የምናደርግበት ዝግጅት መሆኑ የሚታወቅ ነው። ለዛሬም እንግዲህ በማስተማሩ ረገድ በርከት ያሉ ዓመታትን ያሳለፉ መምህር አሉን። መምህራችን እንግዲህ ከዚህ ቀደምም እንዲሁ እናንተን ተማሪዎችን በሚያሳትፍ መልኩ መጥተው ትምህርታዊ ጥያቄዎችን አዘጋጅተው ማብራሪያ ሲሰጡ ነበር። አሁንም በድጋሚ ስለመጡ በእናንተ ስም ላመሰግን እወዳለሁ። እስቲ ዛሬ ትኩረታችንን የምናደርገው እንግሊዘኛ ጥያቄ ላይ ነው። የዛሬዎቹን የተዘጋጁትን የእንግሊዘኛ ጥያቄዎችን እንመልከታቸውና ተመልሰን እኔም እንግዳዬን ይዤ የምንገናኝ ነው የሚሆነው። ዝግጅቱን እያስተዋወቅኩኝ ጸጋ ጋሻው ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁኝ። እናንተም በቀጥታ የስልክ መስመራችን 0115505174 ላይ እየደወላችሁ መልሶቻችሁን ልታጋሩን፣ ሀሳብ አስተያየቶችን እንድትሰጡን ትችላላችሁ። ለዛሬ የተዘጋጁትን የእንግሊዘኛ ጥያቄዎችን እንመልከታቸውና እንመለሳለን።
ለዛሬ የተዘጋጁትን አምስት የእንግሊዝኛ ጥያቄዎች ተመልክተን ተመልሰናል። መምህር ለሁለተኛ ጊዜ ነውና እዚህ ዝግጅት ላይ የመጡት፣ በቅድሚያ በዝግጅታችን ክፍላችን ስም ላመሰግን እወዳለሁ።
እሺ፣ እኔም አመሰግናለሁ ለሁለተኛ ጊዜ የተጋበዝኩት እድለኛ ነኝ። ተማሪዎችን ድጋሚ ማግኘቴ እድለኛ ነኝ። አመሰግናለሁ።
መልካም፣ እስቲ ራስዎትን በማስተዋወቅ ጨዋታችንን ጀምር።
መምህር ይልቃል ኢሻ ነው እባላለሁ። እንግዲህ በማስተማር ሙያ ላይ ብዙ ዓመት አገልግያለሁ። ከ2002 ጀምሮ እስካሁን ድረስ በማስተማር ሙያ ላይ ነው ያለሁት። አሁን በአስተዳደር ሙያ ነው ያለሁት፣ በርዕሰ መምህርነት ነው። ርዕሰ መምህር ሆኜ ማስተማር ሁሌ እወደዋለሁ። ምክንያቱም መምህር ርዕሰ መምህር ሆኖ ማስተማር ካልቻለ፣ ክፍል ውስጥ ማስተማር ካልቻለ የመምህሩን ጫና መረዳት አይችልም። የተማሪዎችን ባህሪ መረዳት አይችልም። ያለውን የመማር ማስተማር ሂደት መረዳት አይችልም። ስለዚህ ያንን ለማወቅ መምህሩ አንዳንዴ መምህራን በሚቀርቡበት ጊዜ ቢሆን፣ ርዕሰ መምህር ቢሆንም ኃላፊ ቢሆንም ክፍል ውስጥ ገብቶ እያነበበ እየተዘጋጀ ተማሪዎችን ማገዝ መቻል አለበት። ተማሪዎችን መምህሩ ማስተማር እንደሚችል፣ ርዕሰ መምህሩ ማስተማር እንደሚችል አቅም እንዳለው ሲያዩ የሚላቸውን ነገር ምክሮቹን መስማት ይጀምራሉና ምናልባት ርዕሰ መምህራን የሆኑ ሰዎች በዚህ አጋጣሚ ክፍል ውስጥ ባዶ ከሚሆን፣ ክፍሉ መምህር ሲቀር ባዶ ከሚሆን ምን ማድረግ አለባቸው? ገብቶ class ማስተማር፣ cover ማድረግ፣ ማንበብ፣ መዘጋጀት ያስፈልጋልና ሙያዬን እወደዋለሁ። ምናልባት ሌላ ሙያ መግባት ይቻል ይሆናል፣ ሌላ ስራ መስራት ይቻል ይሆናል። ግን ማስተማርን የመሰለ ስራ የለምና እኔ በደንብ ወድጄው በደንብ የተዝናናሁበት ደስ ብሎኝ ነው የምሰራው። አንዳንዴ ትውልድን መቅረጽ የመሰለ ነገር የለም። ልጆቹ አድገው ስራ ይዘዋል ሆነው ተማሪዎቻችን ከእነሱ ጋር ምሳ ስንበላ ሻይ ስንጠጣ ደስ የሚል ነገር አለና ማስተማርን የመሰለ ነገር ሀገር መቅረጽ ነው፣ ትውልድን መቅረጽ ነው፣ ሀገር መገንባት ነው። ጥሩ አስተማሪ እስከሆንን ድረስ እና የኛ ማንነት፣ የኛ ስብዕና፣ የኛ ጥሩነት ትውልዱን ጥሩ ያደርገዋል፣ በተቃራኒውም ያደርገዋል። ስለዚህ ትልቅ ኃላፊነት የሚጠይቅ ሙያ ነው። ትልቅ ጫና የሚጠይቅ ሙያ ነው። ቢሆንም ግን ደግሞ የምትወጂው ከሆነ አንድን ሙያ መስራት ይቻላል በደንብ።
መልካም፣ በጣም ትልቅ መልእክትን ያስተላለፍከው። እስቲ ወደ ልጅነት ጊዜ ደግሞ መለስ ስላርግና በልጅነት የነበረው የአጠናን ዘዴ ምን ይመስላል? በተለይ ደግሞ ትምህርት ላይ ምን አይነት ትኩረት ታደርግ ነበረ?
እንግዲህ በልጅነት እንዳሁን እንደ ከተማ ልጆች አይደለንም። እኔ ጠዋት ስሄድ 5 ኪሎ ሜትር በባዶ እግሬ፣ ስመለስ 5 ኪሎ ሜትር በባዶ እግሬ ሙሉ ቀን እንውላለን። ምሳቃ ይዞ መሄድ የለም። ገጠር ነው ተወልጄ ያደግኩትኝ። ግን ለመማር ለመለወጥ ከነበረ ጉጉት ከነበረ ፍላጎት የተነሳ ቤተሰብም አባቴ እኔ እያረስኩኝ አንተ ተማሪ ይለኝ ስለነበር ያ እኔን በጣም motivate ያደርገኝ ነበር፣ ያነቃቃኝ ነበርና ሙሉ ትኩረቴ መማር መለወጥ ነበር። ታላላቆችም ከቤቱ የመጨረሻ ሁለተኛ ልጅ ነኝና ታላላቆችም ጥሩ ውጤት ስለነበራቸው ከእነሱ ጋር አብረን እናነብ ነበር፣ እነሱ ያገዙን ነበር። ያ የመጣሁበት መንገድ ጠቅሞኛል። ምናልባት እንግሊዝኛ ዲግሪ መያዜ ለእኔ ይገርመኛል እንግሊዝኛ፣ ምክንያቱም እኔ እንግሊዝኛ መማር የጀመርኩት ሁለተኛ ክፍል ላይ ነው። አሁን እንግሊዝኛ ጥሩ አድርጌ ሳይንሱን at least ሙሉን አውቀዋለሁ ባልል እንኳን በተማርኩት መጠን ልክ express ማድረግ እችላለሁ፣ መጠቀም እችላለሁና አስተዳደጋችን ቤተሰብ ሊያግዘን ይችላል፣ ላያግዘን ይችላል። ቤተሰብ ጥሩ ሊሆን ይችላል፣ ላይሆን ይችላል። ቤተሰብ የሚለፋው ለኛ ነው፣ የሚለወጠው የሚሰቃየውም ለኛ ነው። ለውጡ መጨረሻ ለኛ ነው የሚሆነውና ቤተሰብ የለፋውን ያክል የሰራውን ያክል እኛ ጋር የሰራውን ያክል እኛ ደግሞ ለቤተሰብ አድርገናል ብለን ስናስበው እጅግ በጣም ከባድ ነው። ግን እኔ እንዳስተዳደጌ ብዙ ነገር አድርገውልኛል። የአርሶ አደር ልጅ ነኝ። ዛሬ ላይ ግን እዚህ ለመድረሴ ምክንያቱ እነሱ ናቸውና አነብ ነበር፣ በደንብ ሰራ ነበር፣ የምር ያነብ ነበር። ከብት እየጠበቅኩኝ ደብተር ይዤ ሜዳ ላይ አነብ ነበር። መብራት የለም፣ በኩራዝ የምናነበው። እኔ መብራት የማውቀው አምፖል የማውቀው ከስድስተኛ ክፍል ጀምሮ ነው። ከዛ በፊት አላቅም። እኔ አምፖል በኩራዝ እናነብ የነበረው ጸጉራችን አሳድገን ጸጉራችን በኩራዝ ይቃጠል ነበርና ጭሱም ያቃጥላል። አሁን እንዲህ ሳወራቸው ልጆቹም ተማሪዎቹም እንዲህ ሳወራቸው ላይመስላቸው ይችል ይሆናል። ትንሽ ከአዲስ አበባ 10 ኪሎ ሜትር 20 ኪሎ ሜትር ወጣ ብለው ቢሄዱ አሁን ያልኳቸው ህይወት እየተኖረ ያለበት ነውና የትኛውም አካባቢ ብትሆኑ፣ የትኛውም ቦታ ላይ ብትሆኑ፣ በየትኛውም environment ላይ ብትሆኑ ለለውጥ የሚያግድ ነገር የለም፣ ከመለወጥ የሚከለክል ነገር የለምና እኔ ከዛ መጥቼ አሁን አለሁበት ላይ ደርሻለሁ። አሁን ማስተርስ አለኝ፣ ጥሩ አስተማሪ ነኝ፣ ጥሩ ኑሮ እኖራለሁ። ግን ትናንትና የነበረው ነገር ሳስበው ደግሞ ለእኔ እጅግ በጣም ብዙ ነገሮች አሉና ቻሌንጅን ጫናን መቋቋም ከተማሪዎች ይጠበቃል። ማንበብ፣ መስራት፣ የሰራ ሰው የጣረ ሰው ደግሞ የለፋውን ማግኘቱ አይቀርምና ልጆቹን እንዲያነቡ እንዲጥሩ ከኛ እንዲማሩ እነግራቸዋለሁ።
መልካም፣ በጣም አስተማሪ የሆነ ታሪክ ነው። እንግዲህ ተማሪዎችም አሁን በተለይ ደግሞ ሁሉም ነገር አሁን የተመቻቸ ይመስለኛል ለተማሪዎች እና ማንበብ ከፈለጉ መጣር ከፈለጉ ብዙ የተመቻቹ ነገሮች አሉ። እንደው በጨዋታችን መሀል ስለ እንግሊዘኛ ስታወራ ምን ጥያቄ ማንሳት ፈለኩኝ። ተማሪዎች እንግሊዘኛን ይፈሩታል ቋንቋውን እና ብዙ ጊዜም ደግሞ የተማሪዎች የትምህርት ውጤት ድክመት ሲመጣ ቋንቋ ካለመቻል እሱን ከመፍራት ይመጣልና እንደው ምናልባት አንተ ቋንቋህን ካዳበርክበት ልምድም ተነስተህ ምን ትላለህ ለተማሪዎች?
ልጆች መለየት ያለባቸው ቋንቋ ክህሎት ነው፣ እውቀት አይደለም፣ ክህሎት ነው። ክህሎት ደግሞ በልምምድ የሚመጣ ነው። አንድ ሰው አማርኛ ቋንቋ እኔን ማንም አላለመደኝም፣ ከማህበረሰቡ የለመድኩት ተምሬ አይደለም። ሌላው እንግሊዝኛ ስንማር መምህራን ስናስተምር ያስተማርናቸው Subject plus verb plus object እያልን ያስተማርናቸው መጀመሪያ ህጉን ነግረናቸው ህጉን ይዘው ነው እየተማሩ ያሉት። ግን ምን ያስፈልጋል? አሁን ክፍለ ሀገር ያሉ ተማሪዎች አዲስ አበባ ያሉ ልጆች ስታያቸው አዲስ አበባ በደንብ express ማድረግ ይችላሉ፣ መናገር ይችላሉ። ምክንያቱም አራቱንም ክህሎቶች at least መናገር እና ማዳመጥ የሚባለው ነገር በደንብ exercise ያደርጋሉ። ወደ ክፍለ ሀገር ስትሄጅ አስተምር ያለውኝ grammar ኡ መጀመሪያ ሰዋሰው ህጉ ይነገራቸዋል። ተማሪዎቹ ያንን ህግ ይዙና ለመናገር ይቸገራሉ። ቋንቋ መግባቢያ ነው። ስለዚህ መግባቢያ እስከሆነ ድረስ ሰዋሰውን ተሳስቻለሁ፣ ስህተት አለብኝ ብሎ መሸማቀቅ ሳይሆን የሚችሉትን የሚያውቁትን ነገር ማድረግ ነው። Plus practice ማድረግ ነው። ሁሌም መለማመድ፣ practice ማድረግ፣ ሁሌም መለማመድ። እሱን ካደረጉ ቀላል ነው። እንግሊዝኛ እንደ እንግሊዝኛ ቀላል ነገር የለም። ምክንያቱም በፈለግሽው ስሜት የፈለግሽው ነገር ለመግለጽ ቋንቋው በጣም rich ነው። ከብዙ ሀገሮች ቋንቋ የወሰደው ቃላት አለ። ከ French የወሰደው አለ፣ ከጀርመን የወሰደው አለ፣ ከ Italy የወሰደው አለ፣ ከእያንዳንዱ የወሰደው አለ። እና ያን እነዛን ቃላቶች ምናልባት ስናያቸው ህጉ ትንሽ አንዳንዴ pronunciation ኑም spelling ኡም ሲጻፍም ያለው ነገር ስናየው ትንሽ የራሱ የሆነ እንትን አለው፣ ብዙ የተወሰው ነገር ስለሚበዛው፣ ግን ቀላል ቋንቋ ነው። ምንም የሚከብድ ነገር የለም። ውጤታቸው ስታዩ እንግሊዝኛ ዝቅተኛ ነው። ለምን ብለሽ ስትጠይቂ ደግሞ ቀድሞ ስለሚፈሩት ነው እንጂ እንግሊዝኛ ቀላል የለም። አማርኛ መስራት ከቻሉ፣ ኦሮምኛ መስራት ከቻሉ፣ ትግርኛው መስራት ከቻሉ፣ ሌሎችም የሀገራችን ቋንቋዎች መስራት ከቻሉ እንግሊዝኛ የሚከብድ ነገር የለውም። ሂሳብ የሰራ ሰው፣ ኬሚስትሪ፣ ፊዚክስን በደንብ calculation የሰራ ሰው እንግሊዝኛ ሊከብደው አይገባም ብዬ አስባለሁ። ምክንያቱም መግባቢያ ነው። እንግሊዝኛን መስራት ከቻለ ደግሞ ሌላውን ትምህርት መስራት ይቻላል። ምክንያቱም መግባቢያው በተለይ ወደ high school ስንሄድ መግባቢያውን በሙሉ ከአማርኛ እና ከኦሮምኛ ቋንቋ ውጭ በሙሉ እንግሊዝኛ ነው የሚሆነው። ምናልባት ኦሮሚያ ክልል ላይ ኦሮምኛ እንደ አማራጭ ይሰጣል ለመግባቢያ የሚሆነው። ከዛ ውጭ ያለው እንግሊዝኛ ነው። በደንብ practice ማድረግ ነው፣ መለማመድ ነው። የሚያስፈራ ነገር የለም። ግን እንፈራለን። አንደኛ ይሳቅብናል ብለን እንፈራለን። ስለዚህ የፈለገው ሰው ሊስቅ ይችል ይሆናል። ልጆቹ ራሳቸውን ለመለወጥ እስካለባቸው ድረስ ቋንቋ ነው፣ ስህተት ይኖራል። አማርኛ የምናወራውን አንድ ምሳሌ ልንገራቸው እስኪ። የምናወራውን አማርኛ ወይም ኦሮምኛ በመቅረጸ ድምጽ record እናድርገውና ከዛ እንጻፈው። አንድም የምንናገረው አማርኛ ሙሉ አረፍተ ነገር አይሆንም፣ ሰዋሰውን የጠበቀ አይሆንም። እንግሊዘኛውም እንደዛ እንድንሆን እንፈልጋለን። ስለዚህ ልጆች ነፃ ሆነው ያወሩ፣ ነፃ ሆነው ይለማመዱ። ቋንቋው ቀላል ነው፣ መስራት ይቻላል ብዬ አስባለሁ እኔ።
መልካም። እንደ መጨረሻ አንድ ጥያቄ ላንሳና ምናልባት አንድ ተማሪ ስንል ወላጅና ትምህርት ቤት ደግሞ መምህራን አንድን ተማሪ ይፈጥሩታል ብዬ አስባለሁኝና አንተ የወላጆችህ ሚና በአንተ ህይወት ውስጥ ምን ነበር፣ እንዲሁም ደግሞ የመምህራኖችስ ሚና ምን ይመስላል የሚለውን እናንሳና ወደ ጥያቄዎቻችን እንገባለን።
የኔ የወላጆች ሚና መናገር ለኔ ይከብዳል። ማለት እናትና አባቴ በባዶ እግራቸው እየሄዱ እዛ ገጠር እየኖሩ እያረሱ መከራ እያዩ እኔን የተሻለ ህይወት እንድኖር አድርገውኛል። በቃላት ስትገልጪው ማትችይው መስዋዕትነት ነው። የአብዛኞች ኢትዮጵያውያን ህይወት ነውና እንደዛ ሆነው አሳድገውኝ ዛሬ እዚህ አድርሰውኛል። መምህሮቼ ደግሞ የደረጃ ተማሪ ነበርኩኝ። እኔ እስከ ስምንተኛ ክፍል ስድስተኛ ክፍል ድረስ የደረጃ ተማሪ ነበርኩኝ እና ደረጃ ስንይዝ እንሸለማለን። ሽልማቱ ደስ ይላል። Motivate ያደርጉናል፣ ያቀርቡናል፣ ያቅፉናል፣ treat ያደርጉናል፣ በርቱ ይሉናል። እና ያንን motivation እያየን ያደግነው plus ወደፊት እንዴት መሄድ እንዳለብንና እንዴት መቀየር መለወጥ እንዳለብን ጎበዞች ነበሩ። የ TTI መምህራን አስተምረውኛል። በጣም ጎበዞች። እነሱ ያንን ያስተማሩኝ ዛሬ ለእኔ ህይወት ላይ value አለው። እንዲሁም አንድ አቶ ፍሬው ተገኘ የሚባል መምህር ምናልባት እንግዲህ በህይወት ካለ ወይም በሀገር ካለ ብቸና ከተማ ነበር የነበረውና በጤና ካለ እሱ ያስተማረኝ እንግሊዘኛ 7 እና 8 እስካሁን ድረስ በህይወቴ እንዳረሰው አድርጎኛልና በሱ መሰረት እስካሁን ድረስ እኔ እንግሊዘኛ ወልጄ የቀረሁትና አንዳንዴ እንዲህ በስም እንጠራቸው መምህራን ይኖራሉ። ስለዚህ ብዙ ነገር አድርገውልኛል። የቤተሰቦቼን ማንሳት አልችልም፣ ምክንያቱም ከባድ ነው። እኔ አሁን ዛሬ አድርገው ብባል የማላደርገውን ነገር ነው ያደረጉልኝ። የመምህራን ደግሞ ከዛም በላይ በደንብ በደንብ እንድንለወጥ እንድንቀየር ያላደረጉልን ነገር የለም። ይቀጡን ነበር ስናጠፋ፣ አካላዊ ቅጣት ሳይሆን ቁጭ አድርገው ይመክሩን ነበር። ስለዚህ እሱ ዛሬ ያለኝን ህይወት እንድኖር አድርገውኛል። ሳላመሰግናቸው አላልፍም። ሙሉ ሁሉንም ያስተማሩኝ መምህራንም ወላጆችንም።
መልካም፣ እንግዲህ ለመግቢያ ያክል ይሄን ያክል ከተጨዋወትን ወደ ጥያቄዎቹ እንለፍ። እንግዲህ ተማሪዎች ዛሬ እንግሊዝኛ ትምህርት ላይ ትኩረታችንን አድርገን እንነጋገራለን። በቀጥታ ስልክ መስመራችን 0115505174 ላይ እየደወላችሁ መልሶቻችሁን አጋሩ። ለዛሬ ከተዘጋጁት አምስት የእንግሊዝኛ ጥያቄዎች መካከል የመጀመሪያውን እንመልከትና እንመለሳለን።
የመጀመሪያውን ጥያቄ ተመልክተን ተመልሰናል። እስቲ መምህር ማብራሪያ ይስጡበት።
እሺ፣ የመጀመሪያው ጥያቄ እንግዲህ የሚያወራው ስለ conjunction ነው። Conjunction, there are four kinds of conjunctions: correlative conjunction, coordinative conjunction, subordinate conjunction እና correlative conjunction አለ። እነሱ conjunction ስናይ እዚህ የመጣው ጥያቄ correlative conjunction ነው። Correlative conjunction በምንጠቀምበት ጊዜ either or, neither nor and not only but also እንጠቀማልና አሁን ያለው ጥያቄ either the customers or the waiter ነው የሚለው። Either or ስንጠቀም ወይም neither nor ስንጠቀም ወይም correlative conjunction ስንጠቀም ሁሌም ማድረግ ያለብን either or ወይም neither nor ካለ ከሱ ቀጥሎ ያለውን subject እናያለን፣ የአረፍተ ነገሩን ባለቤት። ስለዚህ ስናይ the customers ነው። The customers የሚል አለ፣ the waiter የሚል አለ። The customers የሚለው singular subject, plural subject ነው፣ ብዙ ቁጥርን ያመለክታል። The waiter የሚለው ደግሞ singular subject ነው። ስለዚህ either correlative conjunction ስንጠቀም ሁለቱም የአረፍተ ባለቤቶች ወይም ስሞች ብዙ ቁጥርና አመልካች ከሆኑ የምንጠቀመው ግስ ብዙ ቁጥር አመልካች ግስ እንጠቀማለን፣ plural verb እንጠቀማለን። ነገር ግን የምንጠቀመው ያለው noun ኑ ደግሞ the customers የሚለው ወይም the waiter የሚለው ሁለቱም plural ቢሆን ኖሮ plural verb እንጠቀማለን። እዚህ ስናይ ሁለቱም singular፣ አንዱ plural ነው፣ አንዱ singular። The customers plural verb ነው። Again, the waiter ደግሞ singular verb ነው። ስለዚህ የመጀመሪያው singular ሆኖ፣ አንዱ singular ሆኖ አንዱ plural ከሆነ የምንጠቀመው የቀረበውን፣ ለግሱ የቀረበውን subject እንጠቀማለን። ስለዚህ የቀረበውን the waiter ስንል singular ነው። ስለዚህ መጠቀም ያለብን singular verb ነው። Plural, the customers plural ነው፣ the waiter singular ነው። ስለዚህ ለግሱ የቀረበው the waiter የሚለው singular እስከሆነ ድረስ singular noun ከሆነ singular verb እንጠቀማለን። ለምሳሌ the customers or the waiters ቢሆን ኖሮ፣ the waiters plural verb ቢሆን ኖሮ፣ plural ቢሆን ኖሮ ምን እንጠቀም ነበር? Plural verb እንጠቀም ነበር። B መልስ መሆን ይችል ነበር፣ are መልስ መሆን ይችል ነበር። በዚህ context ሁለቱም plural plural ከሆኑ plural እንጠቀማለን። Singular singular ከሆኑ singular እንጠቀማለን። Plural singular ከሆኑ ለግሱ የቀረበውን subject plural ከሆነ plural verb፣ singular ከሆነ singular verb። በዚህ መሰረት either the customers or the waiter, the waiter is the singular noun, so በዚህ መሰረት ምን እንጠቀማለን? Singular verb እንጠቀማለን ማለት ነው፣ ቅርበት ያለው። ስለዚህ መልሱ A ይሆናል።
መልካም። ስለዚህ የመጀመሪያው ምላሽ A ላይ የተቀመጠው ነው ማለት ነው። ተማሪዎቹም እንግዲህ በየቤታችሁ ተቀምጣችሁ A ብላችሁ ከመለሳችሁ በትክክል መልሳችኋል ማለት ነው። ስልክ እንቀበል መምህር። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን። ማን እንበል? ከየት ነው የደወልክልን?
ከአዲስ አበባ።
ማን እንበል?
ፋይሰል።
እንዴት ነህ?
ሰላም ነው።
የስንተኛ ክፍል ተማሪ ነህ?
የስምንት።
8። ወደፊት ተፈታኝ ነህ ወይስ ተፈተንክ?
ገና እየተማርኩ ነው።
መልካም። እንዴት ነው ያጠናን ዘዴህ ምን ይመስላል? እስቲ ለተማሪዎች አካፍላቸው።
ያጠናን ዘዴ ያው በፕሮግራም ነው ማጠናው።
መልካም። እንግዲህ የኛን ትምህርታዊና አሳታፊ ዝግጅት ተከታትለህ ታውቃለህ ብዬ አስባለሁኝ። አሁን ደግሞ ወደ ትምህርት ስለተመለሳችሁ ምን ያክል ጠቀመ?
ጥሩ ጠቀመኝ። አሪፍ ነው ጥያቄው።
መልካም። ምናልባት ማብራራት የምትፈልገው ጥያቄ ይኖራል?
የሁለተኛው።
እሺ፣ የሁለተኛው ጥያቄ በ screen ላይ ይታይልሃል። አንተም ማብራሪያ መቀጠል ትችላለህ።
እሺ፣ screen ላይ
እየታየ ነው፣ መቀጠል ትችላለህ።
እሺ፣ my wallet blank out of my pocket before I sat down. A has fallen, B had fallen, C has been falling, D had been falling. እሺ፣ the answer means B.
በትክክል መልሰኸዋል። መምህር ለተማሪያችን ምን የምትለው ነገር አለ?
ፈይሰል አመሰግናለሁ። ጎበዝ ልጅ። ምክንያቱ መናገር ትችላለህ ፈይሰል? የመረጥክበትን ምክንያቱ መናገር ትችላለህ? ለምን B እንዳለ?
አዎ።
ምክንያቱ ምን ነበር?
አዎ፣ ምክንያት ያው my had ሚለው፣ my had falling ሚለው screen ው ላይ ይታል ጥያቄውን ቆያል።
ጥያቄው እየታየ ነው፣ ማብራሪያ መቀጠል ትችላለህ።
እሺ፣ አሁን እዚች ጋር እንደምናየው my wallet ይላል blank out of my pocket before I sat down። ስለዚህ my wallet የምንጠቀመው had fallen ነው ማለት ነው።
እሺ፣ አመሰግናለሁ ፈይሰል። በዚህ አረፍተ ነገር ላይ ስናይ ሁለት tense ኦች አሉ። Tense አራት አይነት tense ኦች አሉ። Simple present tense፣ ይቅርታ፣ present tense፣ Past tense፣ future እና conditional tense አለ። ይህ sentence ስናየው ሁለት አይነት tense ኦች አሉ። እዚህ ላይ past tense ነው የሚያወራው። የመጀመሪያው "My wallet dash out of my pocket before I sat down"። የመጨረሻው tense "I sat down", sat simple past tense ነው። ሁለት tense ኦች አንድ ላይ መጥተዋል። ሁለት አረፍተ ነገሮች በአንድ ላይ ሲመጡ sequence አለ። አሁን እዚህም የተጠየቅነው sequence እንድናሳይ ነው። ስለዚህ ሁለት event አለ፣ event 1 እና event 2። Event 1 I sat፣ event 2 I sat down ነው። ስለዚህ የተጠየቅነው እኛ ሁለት event ኦች አሉ። የትኛው ይቀድማል ነው። Past ነው የሚቀድመው ወይስ past perfect tense ነው? ስለዚህ በዚህ ስናይ "I sat down before I sat down" ስንል past tense ነው። ይሄኛው ሁለተኛው action ነው። መቼ ነው wallet ኡ የወደቀብኝ? Before I sat down፣ ከመቀመጤ በፊት። ስለዚህ የትኛው ይቀድማል? My wallet had fallen out of my pocket። መልሱ ልክ ነህ። ምክንያቱም ምንድነው? Past perfect እና simple past tense አንድ ላይ ሲመጡ ቀድሞ የመጣውን action ወይም መጀመሪያ የነበረውን event 1 past perfect እናደርግና event ኡን ደግሞ simple past tense እናደርጋለን ማለት። ስለዚህ event 1 wallet ኡ መውደቁ ነው። Event ኡ ደግሞ ከመቀመጡ መቀመጡ event ነው። ስለዚህ my wallet had fallen out of my pocket before I sat down, sat simple past tense ነው። ስለዚህ simple past tense እና past perfect tense አንድ ላይ በሚመጡበት ጊዜ የትኛው action ነው? ሁለቱም ባዶ ቢሆኑ የትኛው ድርጊት ነው ቀድሞ የመጣ? ስለዚህ ቀድሞ የመጣው ድርጊት መጀመሪያ የነበረው event 1 past perfect እንጠቀማለን። Event ኡ ደግሞ simple past እንጠቀማለን። ስለዚህ ልጆች tense sequence ሲያዩ የ simple past እና past perfect tense በ sequence መሰረት በ event ኡ የትኛው ቀደመ? የቀደመው past perfect ነው። ቅርብ ጊዜ ያለው ደግሞ simple past እንጠቀማለን ማለት ነው።
መልካም። ስልክ መስመር ላይ አለ ፈይሰል?
የለም።
እሺ፣ ስለደወልክ ስለተሳተፍክ እናመሰግናለን። እንግዲህ መምህር በዚሁ ሁለተኛውን ጥያቄ በደንብ አብራርተናል። ምናልባት የቀረ ነገር ካለ፣ የምትጨምረው ነገር ካለ ሁለተኛው ጥያቄ ላይ።
የቀረ ነገር የለም። Tense ሰፊ ነው። ሰፊ ስለሆነ አሁን ስለ past tense ነው ያወራነው። Past tense አራት አለ። Simple past tense፣ past perfect tense፣ past continuous tense እና past perfect continuous tense አለ። ስለዚህ ልጆቹ በደንብ tense በደንብ ያንብቡ። አንዳንዴ simple past tense እና past perfect tense ግራ ያጋባቸዋል። በተለይ በአንድ አረፍተ ነገር ሲመጣ፣ ልክ እንዳሁኑ አይነት ሲመጣ ግራ ያጋባቸዋል። ስለዚህ action ኑን ቀድሞ ማወቅ ነው። የትኛው action ይቀድማል፣ የትኛው action ደግሞ ቀጥሎ ይመጣል የሚለው ነገር ካዩ ቀላል ነገር ነው የሚሆነው። ብዙ የሚከብድ ነገር አለ።
መልካም። ስለዚህ የሁለተኛው ጥያቄ ምላሽ B ላይ የተቀመጠው ነው ማለት ነው። ይህ ትምህርታዊና አሳታፊ ዝግጅታችን ነው። እንግዲህ ዘወትር እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት ሲተላለፍ የነበረው አሁን ደግሞ ሐሙስንም ጨምሮ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት በሳምንቱ ሁለት ጊዜ ይተላለፋል። ልትከታተሉ እንችላላችሁ። ስልክ እንቀበል። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው የደወልሽልን?
ቤቴሌም ከጎተራ ኮንዶሚኒየም።
እሺ ቤተልሔም እንዴት ነሽ?
ደህና እግዚአብሔር ይመስገን።
የስንተኛ ክፍል ተማሪ ነሽ?
የሰባተኛ።
እሺ፣ የአጠናን ዘዴሽ ምን እንደሚመስል እስቲ ለተማሪዎች አካፍሊልን።
እኔ ማጠናው አሁን እንደሚታወቀው ኮሮና ስለሆነ በሳምንት ወይም በ shift ስለምናጠና ትምህርት ባለኝ ቀንና በሌለኝ ቀን ስለሆነ በሌለኝ ቀን ነው ከጠዋት ጀምሬ በሰዓት በመከፋፈል የማጠናው።
መልካም። ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ የሁለተኛውን።
እሺ፣ መምህራችን ቀደም ብለው ማብራሪያ ሰጥተዋል። ምናልባት አንቺ የምትጨምሪው ካለ መቀጠል ትችያለሽ።
እሺ፣ አንድ screen ላይ ይታይልኝ።
እሺ፣ መቀጠል ትችያለሽ።
እሺ፣ ጥያቄ የሚለው "My wallet blank out of my pocket before I sit down" ይላል። A has fallen፣ B had fallen፣ C has been falling፣ D had been falling ነው የሚለው። መልሱ የሚሆነው B ነው። ምክንያቱም ይሄኛው my wallet blank ብሎ out of my pocket before I sit down ነው የሚለው። ይሄ የሚለው ከመቀመጤ በፊት wallet ኤ my wallet out of pocket፣ ከ pocket ኡ የኔ wallet ጠፍቷል። ለዛ ይሄ የሚሆነው past ነው። Past ከሆነ ደግሞ had ነው የምንጠቀመው። ለዛ መልሱ የሚሆነው B had fallen ነው።
በትክክል መልሰሽዋል ቤተልሔም፣ እናመሰግናለን። ቤተልሔም ይሄ ትምህርታዊና አሳታፊ ዝግጅትን መከታተልሽ አሁን ወደ ትምህርት ገበታ ስለተመለሳችሁ ምን ያክል ጠቀምሽ? ምን አይነት ጠቀሜታስ አደረገልሽ?
ይሄ ትምህርታዊና አሳታፊ ዝግጅት በመጀመሪያ በኮሮና ጊዜ የመጣ ዝግጅት ነውና በኮሮና ጊዜ እኛ ተማሪዎች ከትምህርት በራቅንበት ጊዜ ከፍተኛ ጠቀሜታ አድርጎልናል። ወደፊት የምንማረውና ተምረን ያለፍነውን በክለሳ ወይም በ review መልክ እንድናጠናውና እንድናዘጋጅበት አድርጎናል። ለዛ ጥሩ ነው።
መልካም፣ ስለደወልሽና ስለተሳተፍሽ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ተማሪያችን እንዴት ነው ማብራሪያ? ጥሩ ነው አይደል መምህር?
ቤተልሔም የሰባተኛ ክፍል ተማሪ ነች እና የሰባተኛ ክፍል ተማሪ ሆና ምናልባት እነዚህ ጥያቄዎች እንዲያውም ከ9 እስከ 12 ያሉ አካባቢ ያሉ ጥያቄዎች ናቸው እና ሰባተኛ ክፍል ተማሪ ሆና እንደዚህ መስራት መቻሏ ቤተልሔም በርቺ የሚያሰኝ ነውና ቤተልሔም ካለች አሁንም በርቺ እያሉ በርቺ እላታለሁ። ሰባተኛ ክፍል ተማሪ ነች።
መልካም። ስለዚህ ሶስተኛውን ጥያቄ እንመልከተውና እንመለሳለን። ያው የሁለተኛው ጥያቄ ማብራሪያ ስለተሰጠበት ማለት ነው። ትምህርታዊና አሳታፊ ዝግጅታችን እየተከታተላችሁ ነው ተማሪዎች። አሁን ሶስተኛው ጥያቄ ላይ ደርሰናል። ዛሬ ትኩረታችን እንግሊዘኛ ትምህርት ላይ እናድርገናል። መምህራችንም ማብራሪያ እየሰጡን አብረውን አሉ። እስቲ መምህር ሶስተኛውን ጥያቄ ደግሞ እንመልከተው።
Okay. Question number 3. The deadline is the 13th of June. By 01 July. እዚህ ላይ punctuation ኗ comma ነች። ምናልባት ልጆች እንትን እንዳይሉ ይቅርታ እላቸዋለሁ ተማሪዎችን። By 01 July comma ነው። Then a small letter መሆን ያለበት። All applications dash in። ይህን አርፍተን ስናየው the deadline is the 13th of June. So by 01 July, by September, by the end of September, by the end of October, by the end of this week ስንል መጠቀም ያለብን present perfect tense ነው እና ይህን present perfect tense ስንጠቀም will have been ተጠቅመናል። ስለዚህ future perfect tense እንጠቀማለን። By the end of November, by the end of September, October ስንል መጠቀም ያለብን ሁሌም future perfect tense እንጠቀማለን። So will plus have or has plus been ነው። ግን will has የሚል ምርጫ ብናደርግበት ለምሳሌ አሁን የምርጫ will be መልስ መሆን አይችልም። የ C ምርጫ have been መልስ ሊሆን አይችልም። Again D ምርጫ would be መልስ ሊሆን አይችልም። ግን ግራ ሊያጋባ የሚችል ተማሪዎች መልስ ሊኖር ይችላል። ለምሳሌ የ B ምርጫ ላይ will have been የሚለውን will has been ብንል will auxiliary verb ኦች አሉ። Will፣ shall፣ can፣ may፣ might፣ should፣ would ብለን መጠቀም ያለብን ሁሌም plural verb ተጠቀሙ ይላል የእንግሊዝኛ ሕጉ። ስለዚህ will has ልንጠቀም አንችልም። ስለዚህ መጠቀም ያለብን will have been ነው። ስለዚህ by the end of September፣ November፣ October እያልን ስንጠቀምና by the end የሚል ካለ ወይም by ስንጠቀም ከሆነ ሁሌም will have been ማለት present future perfect tense እንጠቀማለን ማለት። ስለዚህ ይሄ form ስናየው የ B ምርጫ will have been የሚለው future perfect tense በ exact መልስ ነው ማለት ነው።
ስለዚህ B ላይ የተቀመጠው
B ላይ የተቀመጠው ግን punctuation መስተካከል አለበት የኔ ስህተት ስለሆነ by 01 July comma all applications ግን a small መሆን አለባት all የሚለው ነው።
መልካም መልካም። እሺ እንግዲህ ሶስተኛው ጥያቄ B ላይ የተቀመጠው ነው ምላሽ ቢሆነው በትምህርት ቤታችሁ ከስንት እስከ ስንት ትምህርት ቤት ተማሪዎች ናቸው ያሉት? የክፍል ደረጃቸው?
አሁን
ጨዋታችንን መለስበታለሁ። ስልክ እንቀበል። Hello፣ ጤና ይስጥልን። Hello፣
Hello።
ጤና ይስጥልን። ማን እንበል? ከየት ነው የደወልክልን?
ፋሲል ነኝ ከደብረ።
የስንተኛ ክፍል ተማሪ ነህ?
የ9።
መልካም። እንዴት ነው ያጠናን ዘዴ ምን ይመስላል? እስቲ እሱን አካፍለን።
እንግዲህ ማጠናው Hello።
እየሰማን ነው፣ መቀጠል ትችላለህ። ድምፅህን ትንሽ ከፍ አድርግልን ነው።
ያው ማጠናው ነው፣ ጊዜ ሳገኝ አጠናለሁ። አመቺ ጊዜ ሳገኝ።
ምናልባት ማብራራት የምትፈልገው ጥያቄ ይኖራል? ስልክ ተቋርጧል። ምናልባት ወደ በኋላ ላይ ደዋያችንን መልሰን ካገኘ ነው የምናወራው ይሆናል። ይህ ትምህርታዊና አሳታፊ ዝግጅታችን ነው። እንግሊዝኛ ትምህርት ላይ ትኩረታችንን አድርገናል። ሶስተኛው ጥያቄ ላይ ደርሰናል። መምህራችንም ማብራሪያ እየሰጡን አብረውን ይቆያሉ። ይህ ዝግጅት ዘወትር እሁድ ከረፋድ 3 ሰዓት እስከ 4 ሰዓት ሲተላለፍ የነበረው አሁን ወደ ሐሙስንም ጨምሮ ከረፋዱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት በተለያዩ የትምህርት አይነቶች ወደ እናንተ ይደርሳል። ስለዚህ እናንተም በቀጥታ ስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁ ልታጋሩን ትችላላችሁ። ስለ አብሮነታችሁም እናመሰግናለን። መምህር ወደ ጨዋታችን እንመለስ፣ ስልኩ ስለተቋረጠ ማለት ነው። ምናልባት ምን አይነት ጥያቄ ማንሳት ፈልጌ ነው፣ በትምህርት ቤታችሁ አሁን ስምንተኛ ክፍሎች ተፈትነዋል፣ 12ኞችም አሉና በቀጣይ ደግሞ 18 ምናምን ፈተናዎች ስለሚኖሩ ብዙ ጊዜም ተማሪዎች ከትምህርት ገበታ እርቀውም ስላሉ አሁን ትምህርቱን ለተማሪዎቹ ከማዳረስ አኳያ እንደው ምን የተለየ ነገር እየሰራችሁ ነው በትምህርት ቤታችሁ የሚለው?
እንግዲህ ጊዜው አስቸጋሪ ጊዜ ነው። እንደ ሀገርም እንደ ዓለምም በተለይ ትምህርት ጋር ያመጣው ተጽዕኖ በጣም ከባድ ነው። ልጆቹን አሁን እኛ የምናስተምረው ከ9 እስከ 12 ነው። ያለሁበት ከ9 እስከ 12 ርዕሰ መምህር ነኝ። School of Redemption ይባላልና ከባድ ነው ጊዜው። ለአንድ አመት የታቀደን እቅድ በ3 ቀን እያስተማሩ፣ ለምሳሌ እንግሊዘኛ በሳምንት 5 ክፍለ ጊዜ ይማሩ ከነበረ 9ኛና 10ኛ ክፍሎች 11 12 6 ክፍለ ጊዜ ይማሩ ከነበረ አሁን እሱ ወደ ታች ወርዷል፣ ወደ 3 ወርዷል። ስለዚህ ለአንድ አመት የነበረን syllabus እና ለአንድ አመት ያለን curriculum 3 ቀን ብቻ አስተምሮ ያውም ደግሞ 50 ደቂቃ እያስተማሩ መጨረስ በጣም ከባድ ነው የሚሆነው። ስለዚህ ለተማሪዎች የምንመክራቸው ምንድነው? አንድ ቀን አሁን ያለው እኛ እንደ አዲስ አበባ ያለው አሰራር ምንድነው? አብዛኛው private school ላይ day off አለ። ሰኞ፣ ሮብ፣ ዓርብ አንድ ፈረቃ ነው። ማክሰኞ፣ ሐሙስ፣ ቅዳሜ ሌላ ፈረቃ። ስለዚህ ተማሪዎቹ በተቃራኒ ፈረቃ በደንብ ማንበብ አለባቸው፣ በደንብ መስራት አለባቸው። መምህሮቻቸው ማገዝ መቻል አለባቸው። አንዳንዴ high school ተማሪ ሲሆን ደግሞ ከመምህሩ መጠበቅም ብቻ አስፈላጊ አይደለም። መምህሩ highlight ይሰጣል፣ የተወሰነ ፍንጭ ይሰጣል። ተማሪዎቹ ያንን ፍንጭ ይዘው መቆፈር፣ ማንበብ፣ መልፋት አለባቸው እንጂ ከመምህሩ ብቻ የሚጠብቁ ከሆነ በጣም ከባድ ነው። ጊዜው አጭር ነው፣ በጣም አይበቃም። ጊዜውም note ለማጻፍ አይበቃም፣ exercise ለማረም አይበቃም፣ ደብተር መንካት አይቻልም፣ የተማሪውን ቀርቦ ማገዝ አይቻልም። መምህሩ የሚቆምበት ለብቻው ቦታ አለ። መምህሩ ከተማሪው ርቀት መሆን ያለበት 2 ሜትር ርቀት መኖር አለበት። ተማሪ አንድ ወንበር ላይ ነው የሚቀመጠው። እርስ በርሱ አይተጋገዙም። ነገሮች ከባድ ናቸው፣ አስቸጋሪ ናቸው። ስለዚህ ተማሪዎች ማድረግ ያለባቸው በራሳቸው ጊዜ ራሳቸው ማገዝ አለባቸው፣ ራሳቸው መርዳት መቻል አለባቸው እና active መሆን አለባቸው። ከምን ጊዜውም በላይ ጊዜያቸውን effective መጠቀም አለባቸው። በሽታው ያለው ነገር ግን ሊያስፈራቸው አይገባም። ሁሉም ነገር ያልፋል። ለሚያልፍ ነገር ደግሞ ጥሩ ነገር አድርገው ማለፍ አለባቸው ብዬ አስባለሁ።
መልካም፣ ስልክ እንቀበል። Hello፣ ጤና ይስጥልን። ስልኩ ተቋርጧል። እንግዲህ ወደ በኋላ ላይ ተማሪዎችን ድጋሚ የምናገኛቸው ነው የሚሆነው። እንደው በዚሁ አያይዘን የኮሮና ቫይረስን ካነሳን አኳያ ተማሪዎች በትምህርት ቤት እውነት በትምህርት ቤት የሚወጣላቸውን ደንብ አክብረው ትምህርታቸውን እየተከታተሉ ነው ያሉት? ምን ይመስላል እስቲ ተማሪዎቹ የትምህርት ቤት ቆይታቸው?
እኔ የሚያሳስበኝ ትምህርት ቤት ያለው አይደለም። ትምህርት ቤት ውስጥ ያለው ልጆች ማስክ ያደርጋሉ። ተማሪዎች አድርጉ ካልናቸው ያደርጋሉ። የሚጠቅምና የሚጎዳው ነገር ከነገርናቸው ልጆች ያደርጋሉ። ስለዚህ ማስክ አድርጉ ብለናቸዋል። ማስክ ያደርጋሉ፣ ማስክ ይጠቀማሉ። አትነካኩ፣ የሚችሉትን ያክል ይሞክራሉ። የራሳቸውን ምሳ ዕቃ ለመጠቀም ይሞክራሉ። እኛም አብረን እንዞራለን፣ መምህራንም ይኖራሉ፣ supervisor ኦች ይኖራሉ፣ check እናደርጋለን። ግን ትልቁ ችግር የሚሆነው ከወጡ በኋላ ትራንስፖርት ላይ ግፊ ነው፣ ሰልፍ ነው። ማስክ የማያደርግ ሰው ታያለሽ መንገድ ላይ። ቤት ሄደው ምን አይነት እንትን እንደሚገጥማቸው አናውቅምና ትምህርት ቤት ያለው environment የተሻለ ነው። ቢያንስ አንድ ወንበር ላይ ነው የሚቀመጡ። አንድ ተማሪ የራሱ ወንበር አለው፣ ማስኩን ያደርጋል። ውሃ በር ላይ ሲገቡ ሙቀታቸው ይለካሉ፣ እጃቸውን ይታጠባሉ። Plus ግቢ ውስጥ ምንም ነገር ሲነኩ እጃቸው ይታጠባሉ፣ sanitize ያደርጋሉ። መምህሩ የተማሪውን ደብተር አይነካም፣ እነሱ የጓደኞቻቸው ደብተር አይነኩም። አብዛኞቹ ተማሪዎቹ ይህን apply ያደርጋሉ። ከወጡ በኋላ ከግቢ ከአጥር ውጭ ከወጡ በኋላ ግን መንገድ ላይ ታክሲ ሰልፍ ነው፣ መከራ ነው። ትራንስፖርት ጋር ሲሄዱ መከራ ነው። ውጭ ላይ የሚያዩት environment ከባድ ነውና እሱ ካልሆነ በስተቀር ትምህርት ቤት ያለው አንጻራዊ ይሻላል። ውጭ ካለው environment ትምህርት ቤት ያለው environment የተሻለ ነው። ቢያንስ ማስክ ያደርጋሉ። ግን ማስክ አድርጎ መዋሉ ደግሞ በጣም ከባድ ነው። ልጆቹ ይታፈናሉ፣ አየር አጠር ይላሉ፣ ወጥተው ተናፍሰው ይመጣሉ። አስቸጋሪ ነው። ቢሆንም በአስቸጋሪ environment ውስጥም ህይወትን መምራት እንደሚቻል ሰዎች መልመድ መቻል አለባቸው፣ ልጆች መልመድ መቻል አለባቸው።
መልካም፣ ጥሩ መልእክት ነው። ስልክ እንቀበል። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን። ማን እንበል?
ሰለሞን ነኝ።
እሺ ሰለሞን፣ ድምፅህን ከፍ አድርግልን መደማመጥ እንድንችል። ከየት ነው የደወልክልን?
ከደብረ ማርቆስ።
መልካም፣ የስንተኛ ክፍል ተማሪ ነህ?
የ9።
እሺ፣ ያጠናን ዘዴ እስቲ ምን ይመስላል? ለተማሪዎች አካፍል።
እንግዲህ ያጠናን ዘዴ ያው በፕሮግራም ነው የምመራው። ፕሮግራም አለኝ ከጧት ጀምሬ እስከ ማታ የቀኑ አለኝ እና በሱ መሰረት ነው ማጠናው።
መልካም፣ ይሄ ትምህርታዊና አሳታፊ ዝግጅት ሁሌም ትከታተላለህ ብዬ ስለማስብ ምን ያክል ጠቀመ ለትምህርት?
አዎ፣ ዝግጅቱን በጣም ጥሩ ነው፣ ወድጄዋለሁ እና በርቱ፣ ቀጥሉበት ለማለት ፈልጋለሁ።
መልካም፣ ምናልባት ለእድሜ እኩዮችህ ማስተላለፍ ማለት የምትፈልገው ነገር ይኖራል?
አዎ።
እስቲ ምን ትላለህ?
በርትተው እንዲያጠኑ፣ ፈተናም አሁን እየደረሰ ነው፣ final ም አሁን እየደረሰ ነው እና በርትተው እንዲያጠኑ እንዳይዘናጉ እመክራለሁ።
መልካም ሰለሞን፣ እንደው በመጨረሻ አንተ ባለህበት አካባቢ የኮሮና ቫይረስን ከመከላከል አኳያ የምትወስዱት ጥንቃቄ ምን ይመስላል የሚለውን እስቲ ያካፍለን።
ያው እንግዲህ አሁን በትምህርት ቤት ማስክ እንዲያደርጉ ተደርጎ ነበር። ልጆች ግን አሁን በጣም እየተዘናጉ ነው። እኛ ባለንበት አካባቢ መምህሮችም even መምህሮች ራሱ አይጠይቁም፣ ማስክ አይጠይቁም። ወደ ክፍል ስንገባ ራሱ አይጠይቁንም እና በጣም መዘናጋት አለ እና ትምህርት ሚኒስቴርም ይሄን ነገር ቢያይ በየሁሉም ትምህርት ቤት ቢያይ ይሻላል።
መልካም ሰለሞን፣ ስለደወልክና ሀሳብህንም ስላጋራህን እናመሰግናለን። ተሳትፎ ይቀጥል። እንግዲህ ተማሪዎች የየራሳቸውን ሀሳብ ያነሳሉ። የተማሪዎች ተሳትፎ ደስ ይላል አይደል? እንደ መምህር በተለይ ደግሞ ጥያቄ አውጥተህ ተማሪዎች በደንብ አብራርተው ሲመልሱ የሚፈጥረው ስሜት አለና ምናልባት እሱ ላይ አጠር አድርገህ ነግረኝ ወደ አራተኛው ጥያቄ ብናልፍ ምን አይነት ስሜት አለውና በዛውም ደግሞ የትምህርታዊና አሳታፊ ዝግጅትም በአንተ እይታ ለተማሪዎች ምን አይነት ጠቀሜታ አለው ብለህ ታስባለህ?
ለእኔ ይገርመኛል። ባለፈ የመጀመሪያው ከመጡ በኋላ ብዙ ተማሪዎች ይደውሉ ነበር ያስተማርኳቸው ተማሪዎችም እና አሳታፊ ፕሮግራሙን በርቱ የሚያሰኝ ነው። ሌላም ሰዓት ካላችሁ ሰዓቱን arrange አድርጋችሁ ቅዳሜ ከሰዓት እንደ ተማሪዎች ቤት በሚሆንበት ሰዓት ላይ ብታደርጉትም የተሻለ ይሆናል እና ተማሪዎች የሚያስደስተው ነገር ለመምህር የሚያስደስተው ተማሪዎቹን አስተምሮ ፊታቸው ላይ የሚያየው expression ገጽታ፣ የሚያየው መልካም ነገር፣ ልጆች ሲሳተፉ ማየት የመሰለ ነገር የሚያረካ ነገር የለም። እርካታችን ይሄ ነው። ሌላ እርካታ የለም። ልጆች ሲቀየሩ ሲለወጡ ሲሳተፉ ማየትና በጣም እጅግ በጣም ደስ የሚል ነገር ነው።
መልካም፣ አራተኛውን ጥያቄ እንመልከተውና ደግሞ እንመለሳለን። የእንግሊዝኛ ጥያቄዎች ላይ ትኩረታችን አድርገናል። አራተኛውን ጥያቄ እንመልከት። አራተኛውን ጥያቄ ተመልክተን ተመልሰናል። እስቲ መምህር ማብራሪያ ይስጥበት።
አራተኛው ጥያቄ የሚያወራው ስለ adverbial clause ነው። Screen ላይ ጥያቄ ማምጣት ከተቻለ adverbial clause ነው የሚያወራው እና adverbial clause place of time አለ፣ concession አለ፣ reason አለ፣ manner አለ፣ frequency አለ። ስለዚህ ይህን ስናይ adverbial ይሄ ምን ያየነው ጥያቄ አሁን concession ነው። ስለዚህ however፣ although፣ even though፣ no matter፣ despite፣ in spite of እያልን ስንሰራ adverbial clause ነው። Adverbial clause ደግሞ ምን ያስፈልገዋል? Subject እና predicate ያስፈልገዋል። Dependent clause ነው፣ subordinate clause ነው። ስለዚህ subject እና predicate ያስፈልገዋል። ይሄን አረፍተ ነገር ስናየው dash hot the weather is comma he always wears heavy overcoat። በዚህ context ስናየው ከባዶ ቦታው ቀጥሎ ያለው hot ቃሉ በምናይበት ጊዜ noun አይደለም። The weather hot ን አጥፍተን the weather ቢሆን ኖሮ መልሳችን ሊቀየር ይችል ነበር። ወይም ደግሞ dash the weather is hot ብንል ኖሮ መልሳችን ሊቀየር ይችል ነበር። ወይም ደግሞ hot ባይኖር መልሳችን ሊቀየር ይችል ነበር። ስለዚህ እዚህ ስንመጣ ከ D እንመጣለን። ሁሌም ልጆቹ eliminate ማድረግ አለባቸው። Despite the fact that መልስ ሊሆን አይችልም። ምክንያቱም despite the fact that hot አንልም። ምክንያቱም hot እዚህ ጋር መጠቀም ስለማንችል፣ again how መጠቀም አንችልም። Even though መጠቀም አንችልም። መልሱ የሚሆነው no matter how ነው። No matter how፣ no matter what፣ no matter where እያልን እንሄዳለን። ስለዚህ በዚህ context ስንመጣ no matter how hot the weather is እንላለን። ወይም however እንጠቀም ብንል በዚህ context no matter how ማለት however ማለት ነው። ስለዚህ በ no matter how ፋንታ however መጠቀም እንችላለን። ስለዚህ however hot the weather is ማለት እንችላለን። ወይም ደግሞ no matter how hot the weather is እንላለን ማለት። ስለዚህ hot ስላለ hot የምትለዋ እዚህ ጋር adjective ስላለች ከ adjective ቀጥሎ ምን እንጠቀማለን ማለት ነው? No matter how እንጠቀማለን። በ adjective ምክንያት ነው የተቀየረብን እንጂ hot ን ወደ no matter the weather is hot ብለን ብንመጣ ኖሮ መልሳችን ሌላ መልስ ሊሆን ይችል ነበር። ስለዚህ ልጆቹ logical መሆን አለባቸው፣ reasonable መሆን መቻል አለባቸው። ስለዚህ no matter how እንጠቀማለን ማለት። በዚህ context no matter how ስንል ደግሞ however ማለታችን እንደሆነ ልጆች የሚገነዘቡ ይሄ adverbial clause concession ነው የሚያሳየው ማለት ነው።
ስለዚህ A ላይ የተቀመጠው የአራተኛው ምላሽ ነው ማለት ነው።
A ላይ የተቀመጠው ምላሽ ነው no matter how።
መልካም፣ እስቲ ስለ ኮሮና ቫይረስ እናንሳና ያው መምህራን ሁሉም ማህበራዊ ኃላፊነት አለበት። በእርግጥ መምህራን ደግሞ ይበልጥ ደግሞ ከልጆች ጋር ስለሚውሉ ልጆች ደግሞ የሚያስረዳቸው የሚነግራቸው ከአዋቂዎች ይልቅ አዋቂዎች ብዙ አማራጮች ይኖሯቸዋልና በዛ ረገድ በአካባቢህም የምትወስደው የምታደርገው ማህበራዊ ኃላፊነትን ከመወጣት አኳያ ምን ይመስላል? ተማሪዎችን ህጻናትን ከማስተማር አኳያ ማለት ነው።
እንግዲህ የኮሮና መከላከያዎች አንዱ መራራቅ ነው። ይሄ ደግሞ ለኛ ለኢትዮጵያውያን ከባህላችን በተቃራኒ ነው የመጣው። መተቃቀፍ፣ ሰላም መባባል የኛ ባህላችን ተቃርኖ ነው የመጣውና ከባድ ነው። እንግዲህ እንደ ትምህርት ቤትም እንደ ግለሰብም እንደ ሰፈርም ሰላምታው ይሄ በእጅ ሰላም መባባሉ መተቃቀፉ እሱ ቀርቷል። አሁን almost ባህላችንን እየረሳ ነውና በእጅ በክርን ሰላም መባባል ነገሮች ይኖራሉ። ግን ከባድ ነው። ሙሉ በሙሉ ራሴን እጠብቃለሁ ማለት ከባድ ነው። ምክንያቱም እያደረግነው ካለው ጥንቃቄ አንፃር ግን ግዴታ ነው። አሁን ደግሞ ሀገራዊ ጉዳይም ነው፣ plus የህይወት ጉዳይ ነው። በህይወት የመኖር ያለመኖር ጉዳይ ነው። እኔ ነፃ ሆኜ ብቻ አልቀርም፣ እኔ ተይዤ ብቻ አልቀርም። ስለዚህ የኔ መያዝ ማህበረሰቡን ሊበክል ስለሚችል እኔ ራሴ መጠበቅ አለብኝ። ትምህርት ቤት ደግሞ ተማሪዎች ደግሞ ራሳቸው መጠበቅ አለባቸው። ያለ ማስክ አልንቀሳቀስም፣ ማስክ አደርጋለሁ። እኔ እንደ ግለሰብ ግን ተማሪዎቹም ማድረግ አለባቸው፣ መምህራን ማድረግ አለባቸው። ከጎን ያለውን ሰው ማስክ ሳያደርግም ማድረግ አለበት። ትራንስፖርት ላይ እናያለን። አሁን ትራንስፖርት ላይ አራት አምስት ሰው ይሄዳል፣ አንድ ወንበር ላይ ሁለት ሰው ይሄዳል። ባጃጅ ስትጠቀሚ ሁለት ሰው የነበረው ሶስት አራት ሰው ሲጠቀም እናያለን። እሱም የራሱ የሆነ side effect አለውና እንግዲህ እንደ ግለሰብ ሳይሆን እንደ ሀገር በጋራ ሁላችንም ኃላፊነት አለብንና በጋራ መከላከል አለብን ብዬ አስባለሁ። ግን ከባድ ነው ከኛ ባህል ተቃራኒ ስለሆነ፣ ቢሆንም ግን ይህችን ጊዜ ማለፍ ግድ ይላልና የምንፈልገውን ነገር ለማግኘት የማንፈልገውን ነገር እያደረግን የተሻለ ነገር መሰነቅ አለብን ብዬ አስባለሁ።
መልካም። ምናልባት ህጻናትና ታዳጊዎችን በተመለከተ በሁሉም ዘርፍ ያሉ ባለሙያዎች ምን ማድረግ አለባቸው፣ ምን መሰራት አለበት ትላለህ? አንዱ ሙያ ደግሞ መምህርነት ያንተ ሙያ ስለሆነ ማለት ነው።
እንግዲህ በሶስት ይከፈላል። የሶስት ኃላፊነት ነው። መምህራን ኃላፊነት አለባቸው፣ ተማሪዎች ኃላፊነት አለባቸው፣ ማህበረሰቡ ደግሞ ወይም ወላጆች ኃላፊነት አለባቸው። እና ልጆች ሶስት አይነት ባህሪ አላቸው። ብዙ ጊዜ እንጨቃጨቃለን። ቤት ውስጥ ወላጅ የሚያውቀው ባህሪ አለ፣ ትምህርት ቤት ውስጥ መምህሩ የሚያውቀው ባህሪ አለ። እንደገና ሶስተኛው ባህሪ ከቤት እስከ ትምህርት ቤት መምህሩም ቤተሰብ የማያውቀው ባህሪ አለ። ስለዚህ ማድረግ ያለብን መምህሩም የተማሪውን ባህሪ ትምህርት ቤት ያለውን ይዞ ሳይሆን፣ ወላጅም ቤት ያለውን ባህሪ ይዞ ሳይሆን፣ ሶስተኛውን ባህሪ በጋራ እኛ የተወሰነ መንገድ ወላጅ የተወሰነ መንገድ መጥቶ ልጆችን በጋራ መቀየር አለብን። ሌላው ትውልድ መቅረጽ ነው። ህንፃ ብንገነባ ህንፃ ሊፈርስ ይችላል። የፈረሰውን መስራት ይቻላል። ህፃናትን ግን እስከ 10 ዓመታቸው ነው በተለይ ልናስተካክል የምንችለው እስከ 10 ዓመታቸው። ከ10 ዓመት በኋላ ያለ ልጅ ምናልባት በምክር ወይ ቁጭ ብለን በማውራት ወይም በመነጋገር ካልሆነ በስተቀር ከባድ ነው የሚሆነውና የልጆችን ባህሪ መቀየር የሚቻለው እስከ 10 ዓመት ነው። ስለዚህ ወላጆች እስከ 10 ዓመታቸው በደንብ መስራት አለባቸው። ለልጆች ፍቅር መስጠት ያስፈልጋል። ጊዜ መስጠት ያስፈልጋል። እንክብካቤ ይፈልጋሉ። አብሮ መብላት ይፈልጋሉ። አይተሽ ከሆነ የምንበላ በሳህን ሁላችንም የምንበላው አሁን individualism ን manifest እያደረግን ነው። ስለዚህ በትሪ ብንበላ፣ ልጆች ተነስተው እጅ ቢያስታጥቡ፣ እግራቸውን ቢያጥቡ፣ የራሳቸውን ካልሲ የራሳቸውን ጫማ ልጆች ማጠብ ቢችሉ፣ ኃላፊነት ቢሰጣቸው መቀየር ይችላሉ። ግን ምንድነው ልጄ እኔ ባደኩበት መንገድ ልጄ እንዲያድግ አልፈልግም የሚል ብሂል ስላለን ልክ ነው። እናቴ ባዶ እግሯ ሄዳ ስለሄደች እኔ ባዶ እግሬ ማደግ የለብኝም። ጥሩ አድርጋልኛለች። ግን ደግሞ ስርዓት እንዲይዝ ደግሞ አድርጋኛለች። ሳጠፋ ትቀጣኝ ነበር። ስለዚህ ማድረግ ያለብኝ ባህሉን፣ ወጉን፣ ትውፊቱን ያማከለ ነገር ማድረግ እንዳለብኝ ባህሪ ጋር መሰራት አለበት። ባደግኩበት ቤተሰብ ባደግበት መንገድ ማደግ የለብኝም። በተሻለ መልኩ ማደግ አለብኝ። በተሻለ መልኩ ሳድግ ግን ስነ ምግባር ያለው ጥሩ ግብረ ገብ የሆነ ልጅ መሆን አለብኝ ብዬ አስባለሁ። ስለዚህ ወላጆች ልክ ነው፣ እኛ ባደግንበት መንገድ ልጆቻችን ማደግ የለባቸውም። እሱ ስናደርግን መልካም ነገር ማድረግ አለብኝ ብዬ አስባለሁ። መልካም ስናደርግ ደግሞ በመሸለም አይደለም፣ በማቀፍ፣ በመሳም፣ ፍቅር በመስጠት፣ ጊዜ በመስጠት። ልጆች ፍቅር ነው የሚፈልጉት፣ ምንም አይፈልጉም። ከገንዘብሽ ይልቅ ፍቅር ይፈልጋሉ። ከ5,000 ብር ላፕቶፕ ስጦታ አቅፎ ግንባሩን መሳም ለልጁ ጊዜ ይሰጠዋል። ስለዚህ ወላጆች ጊዜ ስጧቸው፣ ባላችሁ አጋጣሚ ሁሉ ጊዜ ስጡ፣ ፍቅር ስጡ፣ አብራችሁ ተጫወቱ፣ walk እያደረጋችሁ ሚሪንዳ እየጠጣችሁ life ኣችሁን ንገሯቸው። ወላጆች ሚስጥሮቻችሁን ለልጆቻችሁ ንገሯቸው። የሚነገሩ ሚስጥሮች ሚስጥረኛ ማድረግ፣ ጓደኛ ማድረግ። ስለዚህ ወላጅና ልጅ ጓደኛ መሆን አለባቸው። የድሮ የተራርቆ ልጅ መባል የለበትም። በጋራ ለመስራት ለመቀየር sacrifice ማድረግ ይጠይቃል። ልጅ ማሳደግ ትልቅ ሳይንስ ነው። ወላጅነት ትልቅ ሳይንስ ነው።
መልካም፣ እናመሰግናለን መምህር። አምስተኛው ጥያቄ ላይ ደርሰናል። የእንግሊዝኛ ትምህርት ላይ ነው ትኩረታችንን ያደረግነው። ለዛሬ የመጨረሻው ጥያቄያችን ነው የሚሆነው። እሱን እንመልከትና እንመለሳለን። አምስተኛውን ጥያቄ ተመልክተን ተመልሰናል። እስቲ መምህር ማብራሪያ ስጥበት።
አሁንም የአምስተኛው ጥያቄ ከአራተኛው ጥያቄ እንትን ይላል፣ related አላቸው፣ relation አላቸው። አሁን እዚህ ጋር ልናይ የፈለግነው though እና although eliminate እናድርጋቸው፣ distractors ናቸው እነዚህ መልስ መሆን አይችሉም። ስለዚህ A እና D መልስ መሆን አይችሉም።
Despite of እና despite ን እናወዳድራለን። አሁን ምርጫ ላይ ሁሌም ተማሪዎች መገንዘብ ያለባቸው ብሔራዊ ፈተና ተፈታኝም ክልል ፈተና ተፈታኞች ምርጫ ጥያቄ ሲወጣ አራት አይነት ጥያቄዎች፣ አራት ምርጫ ካለው ሁለቱ distractor ናቸው፣ ሁለቱ possible answer ናቸው። ስለዚህ distractor ኦቹን although እና though ን እናወጣቸዋለን እዚህ ጥያቄ ላይ መልስ ስለማይሆኑ። Despite of እና despite እናወጣለን፣ possible answer ናቸው። ስለዚህ despite of ነው የሚሆነው ወይስ despite? In spite of፣ በ despite ፋንታ in spite of ብንል ኖሮ መልስ መሆን ይችል ነበር። In spite of፣ ምክንያቱም despite ማለት in spite of ስለሆነ፣ ስለዚህ despite D መልሱ D ነው የሚሆነው። Despite of አንልም። Despite ካል of ን prepositional of ን አንጠቀማትም። Despite ብቻ ነው የምንጠቀመው። ስለዚህ መልሱ D ነው የሚሆነው ማለት ነው።
ለዛሬ እንግዲህ ጨርሰናል። ተማሪዎች የተከታተላችሁትን ይመስል ነበር። መምህር ቆይታችን እንዴት ነበር?
የመጀመሪያው አክብራችሁ ስለጠራችሁኝ እጅግ በጣም አመሰግናለሁ። እኔን አይደለም ያከበራችሁኝ፣ ሙያውን ያከበራችሁት፣ መምህርነትን ያከበራችሁት። መምህርነትን ማክበር ደግሞ ሀገርን ማክበር ነው፣ ትውልድን ማክበር ነው፣ ትውልድን መቅረጽ ነውና እጅግ በጣም አመሰግናለሁ። ለሁለተኛ ጊዜ ደግማችሁ ስለጠራችሁኝ፣ ተማሪዎች ስለተሳተፉ እጅግ በጣም አመሰግናቸው። ተማሪዎችንም አንደኛ ይሄ ሚዲያ ትልቅ ሚዲያ ነው፣ ብሔራዊ ሚዲያ ነው። ከሀገር ሀገር ሁሉም ሀገር ላይ የሚታይ ሚዲያ ነውና ብሔራዊ ሚዲያ ትልቅ የሀገር ሚዲያ እንደመሆኑ መጠን ለልጆች የሚጠቅም ነገር ማስተላለፍ የመሰለ ነገር ደግሞ የለምና እናንተም በርቱ። ጫና ይኖረዋል። ህፃናት ጋር መስራት፣ ልጆች ጋር መስራት ጫና ይኖረዋል። የእነሱ ፍላጎት ማወቅ ራሱ ሌላ እንትን አለውና ጫና ቢኖረውም ለመልካም ነገር እስከሆነ ድረስ እናንተም በርቱ። ፕሮግራማችሁን አያለሁኝ። በተለይ ከቀረብኩኝ በኋላ እኔ ማየት ጀመርኩኝ ያለውን እዚህ ያለውን ድባብ ሳይ ደስ የሚል environment አለውና በርቱ። የሚያበረታታ ነው። ተማሪዎቹም እንግዲህ አስበው ደውለው ተዘጋጅተው ቁጭ ብለው ቴሌቪዥን ከፍተው ምናምን እየደወሉ ነው። ስለዚህ ይህም መልካም ነገር ነውና በርቱ። እግዚአብሔር ይስጥልን። አመሰግናለሁ።
መልካም፣ እኛም መምህር ስለመጣህ ጥያቄዎችን ማውጣት ጊዜህን መስዋዕት አድርገህ ከተማሪዎች ጋር ቆይታ ስላደረግ እናመሰግናለን። እንደው እንደ መጨረሻ ማለት ለተማሪዎች ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
ለ12ኛ ክፍል ተማሪዎች፣ ላልተፈተኑ ተማሪዎች፣ አሁን ለሚፈተኑት ጊዜ አላቸው፣ እያገዝናቸው ነው፣ እየሰራን ነው፣ የምንችለው እናደርጋለን፣ አብረን sacrifice እናደርጋለን። ብሔራዊ ፈተና ለሚጠብቁ ተማሪዎች ግን ዛሬ ነገ እየተባለ እስካሁን ድረስ መልስ አላገኙም እና መዘናጋትም አለ፣ careless መሆንም አለ፣ ቸልተኛ መሆን አለ፣ ወደ ሌላ ሙያ ወደ ሌላ ህይወት መሄድም አለና ልጆች ታግሳችሁ ትዕግስተኛ ሆናችሁ ጠብቁና በደንብ አንብቡ፣ በደንብ ስሩ፣ ጊዜያችሁን በደንብ ተጠቀሙበት፣ በደንብ አንብቡ። እንዲሁም ያገኛችሁት ጊዜ ለእናንተ መልካም አጋጣሚ ነው። የምታነቡበት ጊዜ ስላላችሁ በደንብ አንብቡ፣ በደንብ ስሩ፣ ራሳችሁን መለወጥ ትችላላችሁ። መልካም ውጤት እንደምታመጡ ተስፋ አደርጋለሁ። ምክንያቱም ረጅም ጊዜ ስላለና ተስፋ ከመቁረጥ በደንብ አንብባችሁ እንዲሁም እልህኛ ሁኑ። እስካሁን ድረስ ተራዝሞባቸዋል። በኮቪድ ምክንያት እልህኛ ሆናችሁ ታሪካዊ ውጤት ማምጣት ትችላላችሁና በደንብ እየተጋገዛችሁ እየተረዳዳችሁ በደንብ ስሩ። ትምህርት ቤት እየሄዳችሁ መጽሐፎችን refer አድርጉ፣ መምህራንን ጠይቁ፣ ከትምህርት አትራቁ። ጊዜያችሁን በሙሉ ማንበብ፣ መለወጥ፣ መስራት ላይ አድርጉና እስኪ ከመንግስት ጋር እልህ ወይም ደግሞ ከትምህርት ሚኒስቴር ጋር እልህ ያዛችሁና እሱ የወሰደባችሁን ጊዜ እናንተ ደግሞ ጊዜያችሁን effective በመጠቀም ህይወታችሁን ቀይሩ፣ ጥሩ ውጤት አምጡና እኛም እንደሰት፣ መንግስትም እንደ መንግስት ይደሰት፣ ህዝብም እንደ ህዝብ ይደሰት። የመጀመሪያው ግን እናንተ ዩኒቨርሲቲ ገብታችሁ ማየት እንፈልጋለንና እሱ ደግሞ ቀኑ ሩቅ አይሆንም፣ ቅርብ ነው የሚሆን። በደንብ ስሩ፣ በደንብ አንብቡ፣ እንዳትዘናጉ የሚል መልእክት ነው ያለኝ።
እናመሰግናለን። ጥሩ መልእክት ነው። ስለመጣህ በድጋሚ በዝግጅት ክፍላችን ስም እጅግ አድርጌ አመሰግናለሁኝ። ተማሪዎች እናንተም እንግዲህ ከተለያዩ የሀገራችን ቦታዎች በቀጥታ የስልክ መስመራችን እየደወላችሁ ስለተሳተፋችሁ ሀሳብ አስተያየቶችንም ስለሰጣችሁ እናመሰግናለን። አሁንም ተሳትፏችሁ ይቀጥል። ይህ ዝግጅት ከእሁድ ባሻገር እንዲሁ ሐሙስም ደግሞ በቀጥታ ስርጭት ወደ እናንተ ይደርሳል። ጸጋጋሻው ከመላው የስቱዲዮ ባለሙያዎች ጋር በቀጥታ ስርጭት አብሬያችሁ ቆይታ አደረግኩኝ። በማስፈጸሙ ትብለጥ አለሙ አብረኝ ቆይታ አድርጋለች። ሁላችሁንም ስለነበረን ቆይታ እናመሰግናለን። እሁድ ከ3 ሰዓት እስከ 4 ሰዓት በቀጥታ ስርጭት እንገናኛለን። መልካም ጊዜ።